ምርኮኛ ቆንጂት ብርሃነ ክፍል 33። አንተነህ ከቤተሰቡ ዘንድ ከደረሰ ጥቂት ወራት ተቆጠሩ። እንደመጣ ሰሞኑን ናፍቆት የነበረው ቤተሰብ ጨዋታና ሳቅ ብዙ ሀሳቡን አስረስቶት ነበር። ለቤተሰቡ የመጣበትን ሁኔታ በደፈናው ነገራቸውና እዚያ መቆየቱ ችግር እንደማይኖረው ገለጹለት። ደስም አለው። ብዙ ሳይቆይ መታወቂያ ወጣለትና ህጋዊ ነዋሪነቱን አረጋገጠ። አንተነህ በአባቱ አነስተኛ ልብስ ሱቅ ውስጥ መዋል ጀመረ። ምንም ጊዜ ሳይወስድበት ልብስ ስፌት በሚገባ ቻለና ሰፊዎቹ ወጣ ሲሉ ተተክቶ መስራቱ ተለማመደው። ለደንበኞች የነበረው አቀባበል የአካባቢው ሰው ሁሉ ወደ ሱቁ ሳበ። አባቱ በጣም ተደሰቱ። ቀኑን በስራው የሚዘነጋው ሀሳብ ግን ማታ ይጠብቀዋል። ሀሳቡን ለመርሳት ያነባል። እያነበበ ግን ያስባል። ብዙ ነገር ያስጨንቀዋል። መንፈሱ ይበታተናል። አንተነህ ሁልጊዜ ጆሮ ውጭ ነው። ሁኔታውን ነቅቶ ይከታተላል። አዲስ አበባ ያለው ሁኔታ ለመስማት የተቻለውን ጥረት ያደርጋል። ስጋት ተለይቶት አያውቅም። መቋጫው ግን ፍሬ ህይወት ነች። እንዴት ሆና ይሆን ይላል ሁልጊዜ። አንዳንዴ እንቅልፍ አልወስድ እያለው ይቸገራል። እናም ቀስ ብሎ ይወጣና ግቢው ውስጥ ይንጎራደዳል። እናቱ ብዙ ጊዜ ተመልክተውት አሳስቧቸዋል። እንዲያውም ይጠብቁትም ጀምረዋል። አንድ ቀን ታዲያ ጭንቅ ቢላቸው ባለቤታቸውን አማከሯቸው። እረ ይሄ ልጅ የሚያሳስበው ነገር ያለ ይመስለኛል አላቸው። አያስብ ነው የምትይው ታዲያ? በዚህ እድሜው እዚህ እኛ ጋር ቁጭ ማለቱ ብቻ ያሳስበውም ብለሽ ነው አሉ አባቱ። ታዲያ መጨረሻው ምን ሊሆን ነው አሉ እርሳቸው ሀሳብ እየገባቸው። እኔማ ይህንን ንግድ ሰፋ አድርጎ የሚሰራበት አሊያ ሌላ ያሻውን ስራ እንዲጀምር እያሰብኩ ነው አሉ አባቱ እርሳቸው እንዳሳሰባቸው በመግለጽ። እናቱ ይህን ሀሳባቸውን ሊገልጹለት ተስማሙ። ልጄ እንቅልፍ እምቢ ይልሃል ልበል አሉት። አንድ ቀን ጠዋት እንደተለመደው እንቅልፍ እምቢ ብሎት እስከ ሌሊት ተቀምጦ እንደነበር አስተውለው ማንበብ ስለምፈልግ ነው ማማ አላቸው። ይህን ያህል መረዳት ያቅታታል ብለህ ነው? ማንበብ ስትፈልግ ምን እንደምታደርግ አውቃለሁ። እዚህ መጥተህ መቀመጥህ አሳስቦ ከሆነ መፍትሄ አለው። አባትህ ንግዱን ሰፋ እንድታደርገው ወይም የፈለግከውን ስራ እንድትጀምር አስበዋል አሉት። ምን አሳሰባችሁ ማማ? እኔ እኮ ምንም አልሆንኩም አላቸው። ልጄ ወላጆችህ እኮ ነን። ምን አስጨነቀህ? ትምህርት እንደሆነ ቀን ሲያልፍ የትም አያመልጥህ፣ ትደርስበታለህ አሉት። አንተነህ አንድ ሀሳብ አእምሮ ውስጥ ብልጭ አለለት። እስኪ ላስብበት አላቸው በደፈናው። ሌሊቱን ከሀሳቡ ጋር ሲነጋገር አደረ። እንቅልፍ የሚባል ሳይወስደው ፍሬ ህይወትን እንዳሰበና እንደተጨነቀ ነገርለት። አንድ ቀን ወደ ቤተሰቡ እንደመጣ ስልክ ደውሎ ነበር፣ ግን አላገኛትም። ደጋግሞ መደወል አልወደደውም። ዛሬ ግን ሊደውልላትና ቁርጡን ሊያውቅ ወሰነ። እንድትመጣና አብረው እንዲሆኑ ተመኘ። ጠዋት ስልክ ቤት እስኪከፈት መቆየት አቅቶት ሳይከፈት ነው የደረሰው። ስልከኛዋ ገብታ ስራ እስክትጀምር መዝግባለት መስመሩ አግኝታ እስክትጠራው ድረስ ተቁነጠነጠ። ገና ሲጠራ እንዴት ተፈናጥሮ እንደተነሳ ለራሱን ገረመው። የስልክ መነጋገሪያውን ሲያነሳ እጁ ተንቀጠቀጠበት። ሄሎ አሉ ከወዲያኛው ጫፍ ስልኩ ያነሱት ሴት። እባክዎትን ከጎረቤት ፍሬ ህይወትን ፈልጌ ነው አላቸው ድምፁ እንደ መንቀጥቀጥ እያደረገው። ፍሬ ህይወት የለችም አሉ ሴትየዋ ጥርጣሬ ባዘለ አነጋገር። እባክዎትን ከሩቅ ነው የምደውለው፣ ምን ባደርግ ይሻለኛል አለ በማሳዘን። ፍሬ ህይወት የት እንዳለች እኛም አናውቅም አሉት። እባክዎትን ለጥብቅ ጉዳይ ነው የምፈልጋት አለ አንተነህ። እንግዲህ ከዚህ በላይ ምንም ማለት አልችልም፣ ፍሬ ህይወት በዚህ ስልክ አትገኝም አሉና እቅጩን ነገሩት ሴትየዋ። ምን ብሏቸው ስልኩን እንደዘጋው እንኳን አላስታወሰም። ብቻ ስልኩን ዘግቶ እንባው እየተናነቀው ከመነጋገሪያው ወጣ። ተስፋው ተሟጠጠበት። የሚጠብቀው ነገር መሆኑን ልቦናው ቢያውቀውም መቀበል አቃተው። ፍሬ ህይወት ምን ሆና ይሆን? ታስራ ይሆን ወይስ? ሞትን በፍጹም ሊያስበው አልፈለገም። አይኖቹን ጨፈናቸው። ላለማሰብ አእምሮውን ቢያስቆመው በጣም ፈለገ። ነገር ግን አእምሮ የሚያስተጋባው ይህንኑ ብቻ ሆነበት። ከስልክ ቤቱ ሲመለስ በድምፅ ማጉያ የስብሰባ ጥሪ ሲተላለፍ ሰማ።
ተናጋሪ ሁሉ ሰው ለስብሰባ በነቂስ እንዲወጣ ይንቀሰቀሳል። አንተነህ የሆነ ነገር በሀሳቡ ሽው ባለበት በቀስታ እየተራመደ ሰውየውን ጠበቀውና ስብሰባው ስለምንድን ነው አለው። አናርኪስቶች የማጋለጥ ስብሰባ ነው። አካባቢያችን የአናርኪስቱ የኢህአፓ ምሽግ እየሆነ ነው፣ ማጋለጥ አለብን እየተባለ ነው አለውና ቅስቀሳውን ቀጠለ። አንተነህ ሁኔታው አላማረውም። ምን ማድረግ እንዳለበት እያሰላሰለ ቤት ደረሰ። እቤት ሲደርስ እናቱ ጎሽ መጣህ አሉት። ምን ነው አላቸው። ምን እንዳሳሰባቸው ገብቶታል። በል እናቴ ሰብሰብ በል፣ ይህ ልጅ ጠንቀቅ ቢል ይሻላል፣ ከሌላ ቦታ የመጡ ሰዎች ላይ ትኩረት እንዲደረግ ትዕዛዝ ወጥቷል የሚል ነገር ስለሰማሁ ነው አሉት። አባቱ ያለወትሯቸው ፈጠን ብለው ቤት መጡና ይህንኑ ተናገሩ። ለተወሰነ ጊዜ ወጣ ብሎ ዘመድ ጋር ቢሄድስ አሉ እናቱ። አንተነህ ሳያቅማማ ተስማማላቸው። አባቱን በመስማማቱ ተደስተው ሀሳባቸውን አደላድለው ወጡ። አንተነህ የራሱ እቅድ ነደፈ። ማስታወሻ ጽፎ በቀላሉ ሊታይ የሚችልበት ቦታ አስቀመጠና በሌሊት መንገዱን ቀጠለ። ወደ ዘመድ ሳይሆን ወደ ስደት። ረፋዱ ላይ ገዋኔ ገባ። ወዲያውም በለስ ቀንቶት መኪና አገኘና ወደ አፋር አቀና። አዲስ መታወቂያ ስለያዘ ልብ ሙሉ ነው። በዚያ ላይ ተስፋ መቁረጥ አደንድኖታል። 11 ሰዓት አካባቢ ዱብቲ የምትባል ከተማ ደረሰ። ዱብቲ በአፋር ውስጥ አሉ ከሚባሉ ከተሞች አንዷ ነች። አንተነህ የተሳፈረበት አውቶቡስ ጎማዎች በአሸዋው ላይ ሲሽከረከሩ በሚያነሱት አቧራ አካባቢው ያለ ሰው ረጅሙ ጥሩምባውን እያሰማ ወደ መቆሚያ ተጠጋ። ገና ቆም ሲል ተሳፋሪው ለመውረድ ተነስተው ቆሙ። አንዳንዱ ያፋሽካል፣ ሌላው አይኖቹን ያሻል። አንተነህ ብቻ ከተቀመጠበት አልተነሳም። በመኪናው መስኮት አሻግሮ እየተመለከተ በሀሳብ ርቆ ሄዷል። ያደረገው ኮፍያ ለራሱ ላይ ብድግ አደረገና ራሱን በእጆቹ አሻሻቸው። ከግንባሩ አካባቢ ጠረግ ሲያደርገው ሻከረው። ላቡ የፈጠረው ጨው ነው። ኮፍያው መልሶ አደረገውና ከተቀመጠበት ተነሳ። ትንሽ የመንገድ ቦርሳውን አነገተና በአውቶቡሱ ወረደ። ወዴት እንደሚሄድ ግራ ገብቶታል። በአካባቢው ሊታደርበት የሚችል ሆቴል መኖሩ ተጠራጠረ። ከመንገድ ግራና ቀኝ በሚታዩ ቤቶች በጭራሽ ቤት አይመስሉም። የተደፉት ደጃፋቸው በጉብታ ላይ የሚታዩ ፉካዎች እንጂ ታስበው የተሰሩ በሮች አይመስሉም። ሁሉ ነገር አቧራ የዋጠው ነው። ግድግዳው፣ ጣሪያው፣ ወለሉ፣ ውጭውና ውስጡም ሁሉም ነገር አፈር ነው። የአፈር ቤት። ከአውቶቡሱ ወረደና እንደቆመ ላቡ በግንባሩ ባንገቱ ተንቆረቆረ። በጀርባው መሃል ቁልቁል ውሃ የተለቀቀ ይመስል ላቡ ሲወርድ ተሰማው። ወደ አንደኛው ቤት ተጠጋና አልቤርጎ የት ይገኝ ይሆን ብሎ ጠየቀ። ምን አልቤርጎ አለ ብለህ ነው? ሁሉ ውጭ ነው የሚያድረው። እስኪ ወደዚያ ምናልባት ካለ ጠይቅ አሉት። የጠየቃቸው ሴት በእጃቸው እያመላከቱት ያሳዩትን አቅጣጫ ተከትሎ ጥቂት እንደሄደ የተሻሉ ቤቶች ተመለከተ። ብዙም ሳይርቅ አልጋ መኖሩ ተነገረውና ገባ። ግቢው የተስተካከለ የቤት ወለል ይመስላል። አንተነህ ንጽህናውን አደነቀ። ምንጣፋቸው ዘርግተው የተቀመጡ በርካታ ሰዎች በየራሳቸው ጨዋታ ተመስጠዋል። ሰዎቹን አልፏቸው ወደ ውስጥ ገባ። እራት የመብላት ፍላጎት የለውም። ምሳውን እንደ ነገሩ ቀመሰ እንጂ አልበላም። የአንተነህ ምግብ ሀሳብ ከሆነ ሰንብቷል። ያገኘው ማደሪያ ይህ ነው የሚባል ባይሆንም ግድ አልነበረውም። እንደ ነገሩ የተነጠፈው አልጋ ላይ ዘፍ አለና ተቀመጠ። በክፍሉ ውስጥ አየር እንዳይኖር ታስቦ የተሰራ እስኪመስለው ድረስ አየር አጠረው። የክፍሉ ሙቀት አያድርስ ነው። ውሃ ጥም ድብን አደረገው። የሚጠጣ ነገር ለመፈለግ ወጣና ቀዝቃዛም ውሃን እንዲመጣለት አዞ ተመልሶ ወደ ክፍሉ ገብቶ ተቀመጠ። እንዴ ክፍሉ ውስጥ እኮ ማንም አይቀመጥም፣ በጣም ይሞቃል አለችው ቀዝቃዛም ውሃ ያመጣችለት ልጅ። ታዲያ የት ነው የሚታደረው አላት ልጅቱን። ውጪ ነዋ፣ ሁሉም ሰው ውጪ ነው የሚያድረው፣ ፍራሽ ማውጣት ይቻላል አለችው። አንተነህ ፍራሹ ወጣለትና ከሰው ተቀላቀለ። እየተቀላቀለው ግን በአካል ብቻ ነው። ውጭው ተመቸው። ፍራሹ ላይ ተንጋሎ ገደብ የሌለው ሰማይ ሽቅብ እየተመለከተ ቀስ በቀስ በሀሳብ ከአካባቢው ተለይቶ ወደ ምናቡ ዓለም ገባ። ከአይነ ህሊናው ርቃ የምትታየው የፍሬ ህይወት ምስል በሰፊው ሰማይ ላይ ይመለከተው ጀመር።
የልቡ ዝማሬ የሆነው ፍቅሯን በተደጋጋሚ አሰበው። ደግሞ ሌሎች አስታወሰ። ሔዋን ይህን ጊዜ የት ትሆን? ወደ ውጭ እንድትሄድ ቤተሰቦቿ እያመቻቹላት እንደነበርና እርሷ ግን ገና ያለመወሰኗን ነበር በመጨረሻ ሲገናኙ የነገረችው። ተስማምታ ሄዳ ይሆን? የት ይሆን የሄደችው? ደግሞ ሌሎቹስ አሰባቸው። እንደሱ ቆስለው የነበሩ ወጣቶች እንዴት የሆነው ይሆን? የተፈጠረው ክፍፍልስ? አፈሳው? ፍሬ ህይወት በአሁኑ ሰዓት በምን ሁኔታ ውስጥ ትሆን? በተለያዩ ሰዓት ገጽታዋ ላይ የነበረው ሐዘንና በጉንጮቿ ላይ የወረደው እንባ፣ ራሷን ለመቆጣጠር ያደረገችው ጥረት፣ እያንዳንዱ ነገር አስታወሰ። ፍሬ ህይወትን መርሳት ይችል ይሆን? እንባው አይኖቹን አቃጠላቸው። እንዲወርድና የተውጣጠረ ስሜቱን እንዲያስተነፍስለት ፈለገ። እንባውን አልገደበውም። በጀርባው እንደተኛ እንባው ቁልቁል በጆሮቹ ወረደ። ማን ያውቃል አለ ደግሞ ለራሱ። ማን ያውቃል መገናኘት ብንችልስ? ከልቡ ተመኘ። ደግሞ ጉዞውን አሰበ። መረጃ እንዴት እንደሚያገኝ፣ በምን ሁኔታ አሁን ካለበት ተነስቶ የኢትዮጵያን ድንበር ተሻግሮ ጅቡቲ እንደሚገባ አንድ በአንድ አውጠነጠነው። አዎ ሲነጋ ያችን አምቦ ያመጣችለትን ልጅ ይጠይቃታል። አዲስ አበባ እያለ ከዱብቲ ወደ አፋር መሻገር ብዙ አስቸጋሪ ያለመሆኑን ሰምቷል። ግን አሁን እንደዛ ይሆን? ባይሆንስ ምን አማራጭ አለው? መሞከር አለበት። የማያውቃቸው ድንበር አሻጋሪዎች በዓይነ ሕሊናው ሳላቸው። ሽርጡን አገልድሞ ከግመሎች ጀርባ ልክ እንደ አካባቢው ሰዎች በረጅም መፋቂያ ጥርሱን እየፋቀ ሲጓዝ ታየው። ግን ስንት ሰዓት ይሆን የሚወስደው? ምን ያህል ገንዘብ ይጠይቁኝ ይሆን? ያለውን ይሰጣቸዋል። መቼስ ከሌለው ምን አድርግ ይሉታል። መቼም ድንበር ተሻግሮ ወጥቶ በሰው ሀገር ምቾት መጠበቅ አይቻልም። ቢሆንም አሁን ካለንበት የስጋት ህይወት የስደት ኑሮ መኖር ሳይሻል አይቀርም። ዋናው ጥያቄ በህይወት መቆየት ነው። ከዚያ በኋላ ማን ያውቃል?
ክፍል 33 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረገው እንዳይረሱ። በክፍል 34 እስከምንገናኝ ቸር ቆዩልን።